ሰላም የቲጂ ዩቱብ ተከታታዮች ሁላችሁም በያላችሁበት ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ማሮች ውድድ ነው የማደርጋችሁ። ቲጂ ዩቱብን subscribe like comment ማድረግ አይርሱ። እኔም በቅንነት ለእናንተ ጥሩ ጥሩ ነገር ይዤላችሁ እመጣለሁ እና ውዶቼ አማን ነዋ፣ ሁሉ ሰላም ነው አይደለም? እኔ ያለሁላችሁ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ በያላችሁበት እና ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። ለእናንተ የሚጠቅም ነው። እናንተ ደግሞ በትክክልና በአግባቡ ከተጠቀማችሁ ይጠቅማችኋል ማለት ነው። እሱ ምንድነው ይዤላችሁ የመጣው ስለ ፀጉር ነው። ዛሬም በድጋሚ ይዤላችሁ የመጣው ፀጉራችን እንዴት እንደምንንከባከበው፣ ፀጉራችን ምን አይነት ቅባት እንደሚስማማን ብዙ ነገሮች አሉ ማለት ነው። እኔ ደግሞ ለእናንተ ምርጥ ምርጥ የሆኑትን ይዤላችሁ እቀርባለሁ ማለት ነው። እናንተ ደግሞ በአግባቡ መጠቀም እንዳትዘናጉ ማለት ነው። በጣም አሪፍ አሪፍ ነው ማለት ነው። እና በተለይ እኛ አረብ ሀገር ያለ ልጆች ፀጉራችን በጣም ተበጣጠሰ፣ የፊታችን ወደ ውስጥ ገባ ምናምን እያለ ብዙ ነገር እንላለን። ግን እንደዛ ከማለታችን በፊት ራሳችን ባለን አቅም ቅድሚያ ራሳችን መሞከር አለብን። የተቻለን ሁሉ መጠቀም አለብን። አንድ አይነት ቅባት፣ ሁለት አይነት ቅባት እየተቀባን ይሄ ቅባት አልተስማማኝም፣ ይሄማ ለእኔ ጥሩ አይደለም፣ ፀጉሬን ይበጣጥሰዋል፣ ያሳክከኛል ምናምን እንላለን ብዙዎቻችን ማለት ነው። ሳምንት ሁለት ሳምንት እንደተጠቀምነው ማለት ነው። እንደዛ መሆን የለበትም። ቢያንስ ወር ሁለት ወር ተጠቅመን ማየት አለብን። የሚጠቅመንና የሚጎዳንን መለየት አለብን። የምንታጠባቸው ሻምፖዎች ብዙ አይነት ነገሮች አሉ እና እነሱም አብዛኛውን ጭቃ ቅባት፣ ፈሳሽ ቅባት አንድ ላይ እየቀላቀለ ብንቀባ አሪፍ ይመስለኛል፣ እንደኔ ማለት ነው። እንደኔ እንደተስማማኝ ከሆነ ማለት ነው። እናንተ አንድ አይነት ቅባት ትቀቡና ወይ ይሄ አይስማማም፣ ሳምንት ምናምን ትቀቡና ይሄ አልተስማማኝም ጥሩ አይደለም ምናምን ትላላችሁ። እንደዛ መሆን የለበትም። በተከታታይ ወር ሁለት ወር በተከታታይ መቀባት አለባችሁ ማለት ነው። እንደዛ ሆኖ ማለት ነው። አብዛኛዎቻችን ወይ ልንታጠብ ስንል ነው የምንቀባው። እንደዛ መሆን የለበትም። ቢያንስ ውስጥ ውስጡን እየከፈልን መቀባት አለብን። ካልቻላችሁ ደግሞ ውስጥ ውስጡን እየከፈላችሁ መቀባት ለምን ፀጉራችሁን ከሁለት ቦታ ከሶስት ቦታ ጉንጉን አድርጋችሁ መቀባት አለባችሁ ማለት ነው። ሶስተኛው ደግሞ እንትን ማለት አለባችሁ፣ የምትጠቀሙት ቅባት በተከታታይ በተከታታይ ተጠቀሙት። ስትጠቀሙ ደግሞ ማለት ነው ትንሽ ትንሹን ማድረግ የለባችሁም። ውስጥ ውስጡን በደንብ መጠቀም አለባችሁ። ይሄ ቅባት አሁን አዲስ ነው ማለት ነው፣ ለእናንተ ለማሳየት ነው ይዤላችሁ የመጣው። በጣም ይጠቅማል ማለት ነው። እናንተ ደግሞ ይሄ ቅባት ከማንኛውም ሱቅ ይገኛል ማለት ነው። ፋርማሲ አለ፣ ሱቅ አለ፣ ከየትም ቦታ አለ ማለት ነው። ታገኙታላችሁ ማለት ነው። በየአረብ ሀገሩ በአብዛኛው ጊዜ አረቦቹ ይጠቀሙታል ይህን ቅባት ማለት ነው። እናንተ ደግሞ ገዝታችሁ መጠቀም አለባችሁ ማለት ነው። እና ጓደኞቼ እንደሚጠቅሟችሁ እርግጠኛ ነኝ። ተጠቀሙት፣ ለውጡን ታገኙበታላችሁ። ያማረ የተዋበ የለሰለሰ ፀጉር እንዲኖራችሁ ከፈለጋችሁ ማለት ነው የተለያዩ ቅባቶች እየገዛችሁ መጠቀም አለባችሁ። ፀጉራችን ተበጣጠሰ፣ ፀጉራችን አለቀ፣ ምን ይሻላል፣ በቃ ያልሞከርነው የለም ያልፈተነው ነገር የለም እንላለን አብዛኛዎቻችን። ለምን እንሞክረዋለን፣ እንተዋለን፣ እንሞክረዋለን፣ እንተዋለን፣ ውጤቱን እንኳን አናውቀውም ማለት ነው። እናንተ በተከታታይ ተቀቡት። ሶስት አራት ቅባት እየጨማመራችሁ ተቀቡ፣ አይበጣጥሰውም። አብሶ አብሶ ደግሞ ፈሳሽና ጭቃውን ደግሞ እየቀላቀላችሁ ብትቀቡት ለእናንተ በጣም አሪፍና ለውጥ እንደምታገኙበት እርግጠኛ ሆኜ ነው የምነግራችሁ። ለእኔ በጣም ስለተስማማኝ ስለተመቸኝ ነው ለእናንተ ይዤላችሁ የመጣው ማለት ነው። እናንተ ደግሞ ገዝታችሁ መጠቀም አለባችሁ። እኔ ተቀብቼ አሳያችኋለሁ። እኔ ጨርሻለሁ። በነገራችን ላይ ባዶ ነው። ያው ተቀብቼ አሳያችኋለሁ። ትንሽ ነው የምቀባ ለእናንተ ለማሳየት ያክል ነው። ያው እንደዚህ አድርጋችሁ መቀባት ጫፍ ጫፉን ሁሉን ማድረስ አለባችሁ። ለምን እኔ ሁልጊዜ ስለምጠቀመው ማለት ነው። ሽታው ደግሞ በጣም አሪፍ ነው። የእውነት ትወዱታላችሁ።
እናንተ ደግሞ አንዳንዶቻችን ሽታ ያለው ቅባት ለፊታችን ጥሩ አይደለም፣ ቡግር እንትን ይልብናል፣ ፊታችን ቡግር ያበላሸዋል ምናምን ትላላችሁ። እንደዛ መሆን የለበትም ማለት ነው። ሲጀመር ቡግር በራሱ ሰዓት ነው የሚመጣ እንጂ ሽታ ያለው ቅባት እኔ እንጃ ያበላሸዋል ብዬ አላስብም። ሽታው ደግሞ በጣም አሪፍ ነው፣ ትወዱታላችሁ። ለማንኛውም የሚስማማ ቅባት ነው ማለት ነው። እና ውዶችዬ እንድትጠቀሙት ነው የምፈልግ። በአግባቡ ተጠቀሙት። ተጠቅማችሁ ውጤቱን እንደምታገኙበት እርግጠኛ ነኝ ማለት ነው። ለእኔ የጠቀመኝን ነገር ነው ይዤላችሁ የሚመጣ። እናንተ ደግሞ እንደዚህ ያማረ የለሰለሰ የተዋበ ብዛት ያለው ፀጉር ከፈለጋችሁ እኔ የምላችሁን ከተከታተላችሁ በትንሽ ጊዜ ነው ለውጡን የምታገኙት ማለት ነው። እኔ አሁን ይሄ ምንም ነገር ያስነካሁት ነገር የለም፣ እሳት ምናምን አላስነካሁትም፣ እንደታጠብኩ ነው። ይኸው ቀረብ ብዬ ያሳያችኋለሁ። ይኸው በጣም ነው የሚያምር፣ ብዛት አለው። እንደዚህ ያደርጋችሁ ብዛት ያለው ማለት ነው ከፈለጋችሁ እና ማለት ነው ጓደኞች፣ ለፀጉራችሁ የወጣ ገንዘብ ማለት ነው ይጠቅማችኋል እንጂ አይጎዳችሁም። ለቅባት የምታወጡት ገንዘብ አብዞ አንዳንዶቻችን ማለት ነው ለቅባት ለራሳችን የሚሆን ነገር ልናወጣ ስንል በጣም እነሳሳለን። ለምን እንደዛ መሆን የለበትም። ቅድሚያ ለራሳችን መስጠት አለብን። ቅድሚያ ለራሳችን ከሰጠን ሁሉም ነገር ይስተካከላል ማለት ነው። አብሶ አብሶ እኛ አረብ ሀገር ያለን ልጆች ማለት ነው ቅድሚያ ለራሳችን አንሰጥም። ያኔ 10 ብር 20 ብር ባወጣስ ወር ሀገር ብልከው ጥቅም አለው፣ ከዚህ ከማወጣው ወር ሀገር ብልከው ይሻላል ምናምን እያለ ራሳችን እንጎዳለን። እንደዛ መሆን የለበትም። ቅድሚያ ለራሳችን መስጠት አለብን። ራሳችሁን ጠብቁ፣ ፀጉራችሁን ተንከባከቡ። ለፀጉራችሁ የምታወጡት ነገር ደግሞ ይጠቅማችኋል እንጂ አይጎዳችሁም ማለት ነው። እና ጓደኞቼ ይህን ይመስላል እና ገዝታችሁ ተጠቀሙ። ያማረ የለሰለሰ ፀጉር እንዲኖራችሁ ብዛት ያለው ከፈለጋችሁ እራሳችሁ ነው ፀጉራቸውን የምታስተካከሉ ማለት ነው። ማንም ይሁን ማንም ከረዳ ፀጉር ነው እጭ ልታው ምናምን ማለት የለብንም። ተስፋ መቁረጥ የለብንም። የሰው ልጅ ተስፋ መቁረጥ ጥሩ አይደለም። ተስፋችን የራቀ መሆን አለበት። ተስፋችን በአጭሩ እያደረግን ሰነፍ መሆን የለብንም። ሁሉንም ነገር በአጭር ካደረግነው መቼም ቢሆን ህይወታችን አያምርም። ስለዚህ ለፀጉራችን እኛ አበባ አሁን ለምሳሌ ስትኮተኩቱት፣ ውሃ ስታጠጡት እያማረ እየፈካ እየተዋበ ነው የሚሄድ። የእኛ ፀጉርም እንደዛው ውበታችንም እንደዛው እያማረ እየተዋበ ራሳችን በጠበቅን ቁጥር እያማርን ነው የምንሄድ። ማንም ይሁን ማንም ሁላችንም የእግዚአብሔር ስጦታ ነው። ከሌ ቆንጆ ናት፣ ከሌማ ታምራለች፣ ከሌማ ፀጉሯ ያምራል ምናምን ከምትሉ ማለት ነው በመጀመሪያ የራሳችሁን እንትን በሉ፣ አስተካክላችሁ በመጀመሪያ ማለት ነው የራሳችሁን ፀጉር ተንከባክባችሁ ያላችሁን እንትን በሉ፣ ተጠቀሙበት። ዝም ብላችሁ ወሬ ዝም ብላችሁ ስታወሩ ከምትውሉ ማለት ነው። እና ወደዚህ ይህን ይመስላል ለዛሬ ይዤላችሁ የመጣው ማለት ነው። እና ተጠቀሙት በድጋሚ ማለት ነው። ቅባቱ ቀረብ አድርጌ በድጋሚ ያሳያችኋለሁ። ይህን ቅባት ነው እውነት እንደሚጠቅማችሁ 100% እርግጠኛ ነኝ። ተጠቀሙት፣ ይጠቅማችኋል፣ ግዙት ማለት ነው። ቀረብ አድርጌ ያሳያችኋለሁ። ተጠቀሙት። የእውነት በጣም አሪፍ ቅባት ነው። ከማንኛውም ሱቅ ታገኙታላችሁ። በተለይ አረብ ሀገር ያለ ልጆች ከማንኛውም ከ صيدلية የኔ ፋርማሲ፣ ሱቅ በማንኛውም ቦታ አለ፣ ተጠቀሙት። አረቦቹ በብዛት ይህን ይጠቀሙታል። የእነሱን ፀጉር አይታችኋል እንዴት እንደሚያምር ዞማ የለሰለሰ ነው። ይህ ደግሞ በብዛት ማለት ነው ፀጉራችን እንትን ይለዋል። የአብዛኛዎቻችን ፀጉር ጭራው ማለት ነው በጣም ስስ ነው። የአንዳንዶቻችን ደግሞ ቆንጆ ቆንጆ ቅባት ከተቀባ ነው ወፍራም ነው። ይህ ደግሞ በጣም ጭራውን ያወፍረዋል ማለት ነው። እንትን ጭራው ማለት ነው በጣም ይወፍራል፣ ያማረ የተዋበ ይሆናል ማለት ነው። ስለዚህ ለሁሉም ነገር ይሄ በጣም አሪፍ ነው። እናንተ ደግሞ ተጠቀሙት፣ ተስፋ ሳትቆርጡ ይጠቅማችኋል እና አሪፍ ነው ብዬ እንትን እላለሁ ማለት ነው። አሪፍ ነው እንደምትሉ እርግጠኛ ነኝ።
እና በሌላ ጊዜ ደግሞ አዲስ አዲስ ነገር ለእናንተ ይዤላችሁ እመጣለሁ። እኔ የምጠቀማቸውን ነገሮች ለእኔ የተስማማኝን በመጀመሪያ እኔ ራሴ እየሞከርኩ check እያደረግኩ እየተቀባው ለውጡን ካገኘሁበት ለእናንተ ይዤላችሁ ደግሞ እመጣለሁ። እናንተ ደግሞ ከመጠቀም ወደኋላ አትበሉ፣ ተጠቀሙት፣ ሞክሩት፣ ተስፋ አትቁረጡ። ፀጉራችን ሽቦ ነው፣ ከአመት ከአመት አያድግም፣ ለውጥ የለውም እያልን አብዛኛዎቻችን እንተዋለን፣ ተስፋ እንቆርጣለን። ተስፋ መቁረጥ የለብንም። ባለን አቅም እንትን ማለት አለብን፣ መሞከር አለብን፣ መጠቀም አለብን። ከተጠቀምነው ከተንከባከብነው ማንኛውም ነገር ያማረና የተዋበ ይሆናል ብዬ አምናለሁ። እናንተ ደግሞ በተቻላችሁ መጠን ተስፋ ሳትቆርጡ ተጠቀሙት እና ይሄን ይመስላል የዛሬው ውሎዬ ለእናንተ ይዤላችሁ የመጣው። በሚቀጥለው ደግሞ አሪፍ አሪፍ ይዤላችሁ እመጣለሁ። እናንተ ደግሞ subscribe፣ like፣ comment ማድረጋችሁን አትርሱ። አስተያየት ስጡኝ፣ እኔ ደግሞ እመልስላችኋለሁ። ይህን ደግሞ በፎቶ አስቀምጥላችኋለሁ፣ ተጠቀሙት። ስሙን ጽፌ አስቀምጥላችኋለሁ፣ ተጠቀሙት ውዶችዬ፣ ይጠቅማችኋል፣ አይጎዳችሁም። እና ይህን ይመስላል እና ሰላማችሁ ብዝት ዝት ይበልልኝ በያላችሁበት። እና በአብሶ አብሶ ማለት ነው የሆነ አንድ ነገር የረሳሁት ነገር ስላለኝ ነው ማለት ነው። አሁን በብዛት ማለት ነው አረብ ሀገር ያለ ልጆች ማለት ነው ሙቀት ነው። በሙቀቱ ሰዓት በጣም ያልበናል። እውነት ስለሚያልበን ማለት ነው እንትን ማለት አለባችሁ ፀጉራችሁን ማለት ነው ፈትታችሁ አትተውት። ቢያንስ ከሶስት ቦታ ከአራት ቦታ መጎንጎን አለባችሁ። ከሶስት ቦታ ከአራት ቦታ ጎንጎናችሁ ማለት ነው። ከቻላችሁ ውስጥ ውስጡን ቅባት ቀቡት። ጭቃ ቅባት ሆነ ፈሳሽ ሆነ ውስጥ ውስጡን እየቀባችሁ ጎንጎኑት። ካልቻላችሁ ደግሞ ዝም ብላችሁ ከሶስት ቦታ ከአራት ቦታ ጎንጎናችሁ ቅባት ተቀቡት። ከዛ አብዛኛዎቻችን ደግሞ ፀጉራችን ግጥም አድርገን በፀጉር ማሳዣ እናስይዛለን። እንደዛ መሆን የለበትም ማለት ነው። አታስይዙት። ጥርቅ አድርጋችሁ አስይዛችሁ እንደዚህ ስትፈቱት በጣም ብዙ ፀጉር ይነጫል ማለት ነው። እንደዛ መሆን የለበትም ውዶቼ። እና ያኔ እንትን ለላ አድርጋችሁ ብታስይዙት ይጠቅማችኋል። እንደገና ደግሞ ማለት ነው ተቀቡ ቅባት በድጋሚ እላችኋለሁ። እና ይሄን ይመስላል ውዶችዬ የዛሬው ቆይታ እና በያላችሁበት ሰላማችሁ ብዝት ዝት ይበል እያገሬ ልጆች ውድድ ደግሞ አደርጋችሁ በማያልቀው እኔ የጠቀመኝን እኔ ለውጥ ያየሁበትን ወደ እናንተ ለማምጣት ወደ ኋላ መቼም ቢሆን አልልም። እናንተ ደግሞ like፣ subscribe፣ comment አድርጉ በድጋሚ ማለት ነው ውዶቼ። እና ሰላማችሁ ብዝት ይበልልኝ። ሰላም ሁኑ።